ሰላም ጤና ይስጥልን የተከበራችሁ ተመልካች አድማጮቻችን፣ ዛሬም አዳዲስ የዝውውር ዜናዎች እየወጡ ይገኛሉ። የተጠናቀቁ ዝውውሮች አሉ። አዳዲስ ያልተጠበቁ ዝውውሮች ንግግር የተጀመሩባቸው አሉ። እንዲሁም ውል የማራዘም ጥያቄ የቀረበላቸውም ተጫዋቾች በዛው ልክ አሉ። እያንዳንዳቸውም በዝርዝር በፍጥነት ወደ እናንተ ለማድረስ ጥረት እናደርጋለን። ከተጠናቀቁ ዝውውሮች ስንጀምር ጣሊያን ሴሪያን የሚነካኩ ሁለት የተጠናቀቁ ዝውውሮች አሉ። ይህ ምንድነው? ኖዋ ላንግ ወደ ናፖሊ መቀላቀሉ ከተለያዩ ከታማኝ ምንጮች ማግኘት ችለናል። ይህ የፒኤስቪ የመስመር ተጫዋች ኒዮ ላንግ በ28 ሚሊዮን ዩሮ ወደ ናፖሊ መቀላቀሉ ተገልጿል። ይህ የፒኤስቪ የመስመር ተጫዋች ለዚህ ተጫዋችም በ season ማለትም በአመት 2.8 ሚሊዮን የተጣራ ክፍያ እንደ ደሞዝ እንደሚከፈልለት ተገልጿል። ይህም ማለት 58.3 ሺህ ዩሮ በሳምንታዊ ደሞዝ እንደሚያገኝ የተገለጸው ኒዮ ላንግ ከፒኤስቪ አይንዶቨን ወደ ናፖሊ የተቀላቀለ ተጫዋች ሆኗል። ሌላው የተጠናቀቀው ዝውውርን ስንመለከት ቲዮ ሄርናንደዝ የኤሲ ሚላኑ የግራ መስመር ተከላካይ አልሂላልን ተቀላቅሏል። ይህ ቲዮ ሄርናንደዝ የቀድሞ ማለት ይቻላል የኤሲ ሚላን የግራ መስመር ተከላካይ አልሂላልን፣ የሳውዲውን አልሂላልን የተቀላቀለው በ25 ሚሊዮን ዩሮ የተቀላቀለና እንዲሁም ደግሞ ለረጅም ጊዜ በጣሊያን ሴሪያ የሰሩና በጣሊያን ሴሪያ ላይ ስኬታማ ከሚባሉ አሰልጣኞች አንዱ የሆኑት ሲሞኔ ኢንዛጊ ወደ ራሳቸው የወሰዱት ተጫዋች መሆን ችለዋል። ሌላው ደግሞ እንደ ሰበር አዲስ የመጣው የዓለማችን የምንጊዜ ምርጥ ኮከብ የሚባለው ሊዮኔል ሜሲ እንደሚታወቀው በአሜሪካን በኢንተር ሚያሜ እየተጫወተ እንደሚገኝ ሁላችንም እናውቃለን። አሁን በወጡ መረጃዎች፣ ከደቂቃዎች በፊት በወጡ መረጃዎች መሰረት በ December ወር የሳውዲ አረቢያው ክለብ አልሂላሊ ሊዮኔል ሜሲን ለማስፈረም ድርድር መጀመራቸው ከተለያዩ ታማኝ ከሆኑ ከዜና ምንጮች እያገኘን እንገኛለን። ሌላው ከኒኮ ዊሊያምስ ጋር ተያይዞ ያለው ነገር አትሌቲክ ቢልባኦ የ10 ዓመት ኮንትራትን አቅርቦለታል። አትሌቲክ ቢልባኦ የረጅም ጊዜ የኮንትራት ውል እንዳቀረበለት እየተገለጸ ይገኛል። ሌላኛው አሰልቺ የሆነው ዝውውር በተደጋጋሚ እየቀረበ ውድቅ እየሆነ ያለው ሉዊስ ዲያዝ ዝውውር ነው። ባርሰሎና ለረጅም ጊዜ ሉዊስ ዲያዝን ለማስፈረም ጥረት እያደረገ እንደሚገኝ የሚታወቅ ነው። ለዚህም ሊቨርፑል በተደጋጋሚ ውድቅ እያደረገ ያለውን የሉዊስ ዲያዝን ዝውውር ባርሰሎናውንም ተስፋ ሳይቆርጥ በዚህም በአዲሱም ወር አጠናክሮ እየቀጠለ ይገኛል። በነገራችን ላይ አድማጮቻችን፣ ከሉዊስ ዲያዝ ጋር ተያይዞ በጣም ጥሩ ያልሆኑ ዜናዎች እየወጡ ይገኛሉ። እየተንሸራሸሩ ያሉ ቪዲዮዎች አሉ። አብዛኛዎቻችሁ አይታችኋል ብዬ አስባለሁ። ሉዊስ ዲያዝ በክለብ አጋሩና በጓደኛው ቀብር ላይ የሊቨርፑል ተጫዋቾች እንዲሁም የፖርቹጋል ብሔራዊ ቡድን ተጫዋቾች፣ even የደርቢው የኤቨርተን ተጫዋቾችም ሳይቀር በተገኙበት ቀብር ስነ ስርዓት ላይ አልተገኘም። ነገር ግን የስፔኑ አንድ ጋዜጣ አንድ አስደንጋጭ ዜና ይዘው ወጥቷል። ሉዊስ ዲያዝ የቤተሰቡ በታገተ ጊዜ እንደሚታወቀው ጆታ የእሱን ማሊያ ቁጥር አንስቶ ከጎኑ መሆኑንና ከእርሱ ጋር መሆኑን የገለጸበት አጋጣሚ እናስታውሳለን። ሁላችንም በእግር ኳስ ዘንድም እግር ኳስ የፍቅር ጨዋታ እንደሆነም ዲያጎ ጆታ አሳይቶን ነበር ከሉዊስ ዲያዝ ጎን መሆኑን ገልጸው። ነገር ግን በዲያጎ ጆታ በቀብር ስነ ስርዓት ላይ ያልተገኘው ይህ የሊቨርፑሉ የመስመር ተጫዋች ሉዊስ ዲያዝ በአንድ በኮሎምቢያ መዝናኛ ቦታ ላይ እንደ ልቡ ፈታ ብሎ እየተዝናናና እየተሳሳቀ ከጓደኞቹ ጋር እየተጨዋወተ መገኘቱ ብዙዎችን ያስከፋ ዜና መሆን ችለዋል። ስለዚህም የእግር ኳስ ወዳድ ተመልካቾች ሉዊስ ዲያዝን ከሃዲው እያሉት ይገኛሉ። ምክንያቱም ዲዮጎ ጆታ በሱ ችግር ጊዜ ተገኝተው በሱ ችግር ጊዜ ከጎኑ የቆመና ሌሎችንም አነሳስተው ያጠነከረው የክለብ አጋሩ እንዲሁም የቅርብ ጓደኛው ቀብር ስነ ስርዓት ሳይገኝ ግን በግሉ እየተዝናና መታየቱ ብዙዎችን የእግር ኳስ ወዳጆችን ያስከፋ ነዋል። በመጨረሻም የቪክቶር ዮካሬሽን ጉዳይ እናነሳለን። ቪክቶር ዮኬሬሽ እንደሚታወቀው ከፖርቹጋሉ ከስፖርቲንግ ሊዝበን ወደ አርሰናል የሚያደርገው ዝውውር እንደተጠበቀ ወይም ጠንከር ብሎ እየሄደ ይገኛል። ለዚህም ቪክቶር ዮኬሬሽ አርሰናልን ለመቀላቀል ካለው ፍላጎት አንጻር ከደሞዙ ትናንት ተስማማ ብለን ካቀረብነው ከ200 ሺህ ዩሮን ከሳምንታዊው ደሞዙ ላይ 2 ሚሊዮን ቀንሰው የሁለቱን የክለቦችን ንግግር በተሻለ በተጠናከረ መልኩ እንዲገፋ በማድረግ የሚችለውን ሁሉ እያደረገ ይገኛል። ይህ የስዊድናዊው የስፖርቲንግ ሊስበን የፊት መስመር ተጫዋች ቪክቶር ዮኬሬሽ አርሰናል ለመቀላቀል የሚችለውን ሁሉ እያደረገ ይገኛል። ይህም ማለት ምንድነው? ከደሞዙ ላይ 2 ሚሊዮን ከደሞዙ በመቀነስ በክለቦች መካከል ያለውን ድርድር ለማሳካት የበኩሉን እየተወጣ ይገኛል። ሁለቱም ክለቦች እስካሁን ንግግር እያደረጉ ይገኛሉ። ነገር ግን እስካሁን ከዋጋ ጋር ተያይዞ የስፖርቲንግ ሊዝበኑ ፕሬዝዳንት ቫራንዳስ አለመስማማታቸው እየተገለጹ ይገኛሉ። አዳዲስ ነገሮች ካሉ እናደርሳለን። ኤዲቴክ Sports and News የዩቲዩብ channel ን subscribe በማድረግ ቤተሰብ ሁኑ። Bye bye።